ሰላም ሰላም የቶኔተር ቲዩብ ተከታታዮች፣ ይህ ከወሬ ማዕድ ነው። በዛሬው ዝግጅታችን የታላቁ የህዳሴ ግድብ ከጅማሬ እስከ ውሃ ሙሌት ያለውን ሂደት በሙሉ የምናስቃኛችሁ ይሆናል። አብራችሁን ቆዩ። በ2012 ዓመተ ምህረት ከፍተኛ ትኩረትን ከሳቡ ክስተቶች መካከል አንዱ የሆነው የታላቁ የህዳሴ ግድብ የመጀመሪያ ምዕራፍ የውሃ ሙሌት በአጭር ጊዜ ውስጥ መከናወኑ በበርካታ ኢትዮጵያውያን ዘንድ ደስታና ተስፋን ፈጥሯል። 10 ዓመታት ለሚጠጋ ጊዜ በግንባታ ላይ የቆየ ውሃ መያዝ መጀመሩ ሱዳንና ግብፅን ቅር አሰኝቷል። የግድቡ ግንባታ ተጠናቆ የውሃ ሙሌቱ ደረጃ በደረጃ ተካሂዶ ኃይል ማመንጨት ሲጀምር በአፍሪካ ግዙፉ ይሆናል። ግብፅ አሁንም ቢሆን የአባይን ውሃ በጋራ መጠቀም በሚለው ጉዳይ ላይ ከኢትዮጵያ ጋር ሙሉ በሙሉ መስማማት ያቃታት ሲሆን ዓለም አቀፍ ስምምነት መደረግ አለበት በማለት ስትከራከር ቆይታለች። በ2003 ዓ.ም ላይ ኢትዮጵያ የታላቁ ህዳሴ ግድብ መገንባቷ ከጀመረችበት ጊዜ አንስቶ በተለይ ግብፅ ተቃውሟና ስጋቷ በተለያዩ መንገዶች ስትገልጽ እስከዛሬ ደርሳለች። በዚህ ጊዜ ግብፅና ኢትዮጵያ ሱዳንን ጨምሮ ላለፉት 10 ዓመታት ያህል በአባይ ወንዝ ጉዳይ ላይ ከስምምነት ለመድረስ ሲደራደሩ የነበረ ቢሆንም እስካሁን ሶስቱንም አገራት የሚያስማማ ሁሉን አቀፍ መግባባት ላይ መድረስ አልተቻለም። የታላቁ የኢትዮጵያ ህዳሴ ግድብ ወሳኝ ክስተቶች የጊዜ ሰሌዳ። 2003 መጋቢት የኢትዮጵያ መንግስት በአባይ ወንዝ ላይ በቢሊዮኖች የሚቆጠር ዶላሮች በማውጣት ሊገነባው ያሰበውና በአፍሪካ ትልቁ እንደሚሆን የተነገረለት የውሃ ኃይል ማመንጫ ግድብ ይፋ ተደረገ። ሚያዝያ ላይ የግድቡ ግንባታ ተጀመረ። ለማስታወስ ያህል የግድቡን ግንባታ መሰረት ያስጣሉት የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ነበሩ። ግንቦት ወር ላይ ግብጽ፣ ሱዳንና ኢትዮጵያ በግድቡ ግንባታ ዙሪያ የቴክኒክ ኮሚቴ አዋቅረው ጥናት ማካሄድ ጀመሩ። መስከረም ላይ ደግሞ የኢትዮጵያ መንግስት ግድቡ የግብጽ ውሃ ድርሻ የሚጎዳ አይደለም አለ። የኢትዮጵያ ጠቅላይ ሚኒስትር በግብጽ ጉብኝት ለማድረግ ካይሮ በገቡበት ወቅት ደግሞ የግብጽ ጠቅላይ ሚኒስትሩ ግድቡ ሁለቱንም ሀገራት ሊጠቅም እንደሚችል ተናገሩ። 2004 ግንቦት ከሶስቱ አገራት የተውጣጣ የኮሚቴ አባላት ጨምሮ ሌሎች አራት የውጭ አካላትን ያካተተው ዓለም አቀፍ የባለሙያዎች ቡድን የግድቡን ተጽዕኖ ማጥናት ጀመረ። በጥቅምት 2005 ላይ ቡድኑ ለመጀመሪያ ጊዜ ግድቡ የሚገነባበትን ቦታ ሄዶ ጎበኘ። ከዚህ በኋላም ስፍራውን አራት ጊዜ ሄደው ጎብኝተዋል። 2005 ግንቦት ኢትዮጵያ በአባይ ወንዝ አቅጣጫን ቀየረች። ሰኔ ላይ ደግሞ የባለሙያዎቹ ቡድን የመጨረሻ ሪፖርቱን አቀረበ። ኢትዮጵያና ግብፅም በሪፖርቱ አተረጓጎም ላይ መስማማት አልቻሉም። የግብፁ ፕሬዝዳንት መሐመድ ሙርሲ በግድቡ ዙሪያ ጠንከር ያሉ ሀሳቦችን ማራመድ ጀመሩ። በተለያዩ አጋጣሚዎችም በቴሌቪዥን የሚያደርጓቸው ንግግሮችና ውይይቶች ላይ ኃይል መጠቀም የሚለውን ሀሳብ በተደጋጋሚ ያነሱ ነበር። ግብጽ በተደጋጋሚ ጉዳዩን ወደ ዓለም አቀፍ ፍርድ ቤት እንደምትወስደው ብትናገርም ብዙም ሳትቆይ ሀገሪቱ የባለሙያዎች ቡድን ያቀረበውን ሀሳብ ተግባራዊ ለማድረግ ፖለቲካዊና ቴክኒካዊ ስምምነት ላይ ለመድረስ ተስማሙ። በ2006 መስከረም ወር ላይ የተባበሩት መንግስታት አጠቃላይ ስብሰባ በኒውዮርክ ሲካሄድ ሁለቱ ሀገራት ባደረጉት የጎንዮሽ ስብሰባ በታላቁ ህዳሴ ግድብ ዙሪያ ድርድሩን ለማስቀጠል ተስማሙ። በህዳር እና በታህሳስ ወር ላይ የኢትዮጵያ፣ ግብፅና ሱዳን የውሃ ሚኒስትሮች ካርቱም ላይ ተሰባስበው የባለሙያዎቹ ያቀረቡትን ሀሳቦች ተግባራዊ ለማድረግ ውይይት አካሄዱ። ነገር ግን ስብሰባው ያለምንም ስምምነት ተጠናቀቀ። 2006 ጥር የኢትዮጵያ፣ የግብፅና የሱዳን ውሃ ሚኒስትሮች ለሶስተኛ ጊዜ በካርቱም ተሰበሰቡ። በስብሰባውም በቀሪ ጉዳዮች ላይ መስማማት ስላልቻሉ ከዚህ በኋላ ስብሰባ ላለማድረግ ተስማሙ። የካቲት ወር ላይ ደግሞ ኢትዮጵያና የግብፅ የውሃ ሚኒስትሮች ብቻ በአዲስ አበባ ሲሰበሰቡ ምንም አይነት ስምምነት ላይ መድረስ ሳይችሉ ቀርተዋል። መጋቢት ወር ላይ የግብፅ የውጭ ጉዳይ ሚኒስቴር መስሪያ ቤት በታላቁ የህዳሴ ግድብ ዙሪያ የግብፅን አቋም ለዓለም አቀፉ ማህበረሰብ ለማሳወቅና በጎኑ ለማሳለፍ ጠንክሮ እየሰራ መሆኑን አስታወቀ። ሚያዝያ ወር ላይ ደግሞ ኢትዮጵያ ግብፅ በታላቁ ህዳሴ ግድብ ዙሪያ የጀመረችውን ዘመቻ እንድታቆምና ወደ ሶስትዮሽ ድርድር እንድትመለስ ጥያቄዋን አቀረበች። ሰኔ ወር ላይ የግብፁ ጠቅላይ ሚኒስትርና የኢትዮጵያው ጠቅላይ ሚኒስትር በኢኳቶሪያል ጊኒ በተካሄደው የአፍሪካ ህብረት ስብሰባ ላይ በተጓዳኝ ውይይት በማድረግ የሶስትዮሽ ኮሚቴው በድጋሚ ስራውን እንዲጀምር ተስማሙ። በነሐሴ ወር ላይ ደግሞ የሶስቱ ሀገራት የውሃ ሚኒስትሮች በካርቱም ድርድራቸውን በድጋሚ ጀመሩ። በዚያውም በባለሙያዎች ቡድን ምክረ ሀሳብ መሰረት ሀገራቱ በገለልተኛ ዓለም አቀፍ ድርጅት የሚመራ ከሶስት ሀገራት የተውጣጡ አባላት ያሉት ኮሚቴ ለማቋቋም ተስማሙ። 2007 መስከረም የግብፅና የሱዳን ውሃ ሚኒስትሮች የግድቡን የግንባታ ሂደት ከጎበኙ በኋላ ሶስትዮሽ ኮሚቴው አባላት በአዲስ አበባ ውይይት አደረጉ። ጥቅምት ወር ላይ ደግሞ የግድቡን አጠቃላይ ጥናት ለሚያካሂድ ገለልተኛ ዓለም አቀፍ አማካሪ ድርጅት ለመምረጥ በካይሮ ስብሰባ አደረጉ። 2007 ጥር ግብፅ የግድቡን 74 ቢሊዮን ኪዩቢክ ሜትር ውሃ የመያዝ አቅምና የግድቡን ከፍታ አልቀበለውም አለች። መጋቢት ላይ ደግሞ ሶስተኛው ዙር የሶስትዮሽ ኮሚቴ ስብሰባ በሱዳኗ መዲና ካርቱም ተካሄደ። በዚያውም ሶስቱ ሀገራት በመርህ ደረጃ በሚያስማሟቸው ጉዳዮች ላይ ተፈራረሙ። በተመሳሳይ ወር የግብፁ ፕሬዝዳንት በኢትዮጵያ የሕዝብ ተወካዮች ምክር ቤት በመገኘት ንግግር አደረጉ። 2007 ሚያዝያ የሶስትዮሽ ኮሚቴው በአዲስ አበባ በመገናኘት የግድቡን አጠቃላይ ጥናት የሚያከናውኑ ሁለት የአውሮፓ አማካሪዎችን መረጡ። ሐምሌ ወር ላይ ደግሞ የኮሚቴው አባላት በካይሮ ባደረጉት ስብሰባ የሁለቱ አማካሪዎች የመጀመሪያ ዙር ምክረ ሀሳብን ገመገሙ። 2008 ህዳር የሶስትዮሽ ኮሚቴው በካይሮ ተሰበሰበ። በዚህም ስብሰባ ላይ ሁለቱ የአውሮፓ አማካሪ ቢሮዎች መካከል አለመግባባት መፈጠሩ ተገለጸ። ታህሳስ ወር ደግሞ ኮሚቴው ካርቱም ላይ ተሰብስቦ የካርቱሙን ስምምነት ተፈራረመ። በስምምነቱ መሰረትም የግድቡን አጠቃላይ የጥናት ስራ በአንድ ዓመት ውስጥ ለማጠናቀቅና ከማማከሩ ራሱን ባገለለው ድርጅት ፈንታ አዲስ አማካሪ ለመምረጥ ተግባቡ። 2008 ጥር የግብጽ ፕሬዝዳንትና የኢትዮጵያ ጠቅላይ ሚኒስትር አዲስ አበባ ውስጥ በመገናኘት የካርቱሙን ስምምነት ለማክበርና ከመግባባት ላይ ለመድረስ ተስማሙ። የካቲት ወር ላይ ደግሞ የሶስትዮሽ ኮሚቴው በካርቱም በመሰብሰብ ግድቡ በግብጽና በሱዳን ላይ ስለሚኖረው ተጽዕኖ በፈረንሳይ አማካሪ ድርጅት በተሰራው ጥናት ላይ በመወያየት ግምገማ አካሄደ። 2009 መስከረም ሶስቱም አገራት በዓለም አቀፉ የባለሙያዎች ቡድን የቀረበው ምክረ ሀሳብ ለማስፈጸም BRLAI ከተባለው የፈረንሳይ ድርጅት ጋር ስምምነት ተፈራረሙ። 2009 የካቲት ሁለቱ የፈረንሳይ አማካሪ ድርጅቶች የመጀመሪያ ዙር ሪፖርታቸውን በግድቡ ዙሪያ አቀረቡ። ሪፖርቱም ግብጽ ስትቀበለው ኢትዮጵያና ሱዳን ግን ውድቅ አደረጉት። ሚያዝያ ወር ላይ ደግሞ የግብጽ ፕሬዝዳንትና የኢትዮጵያ የውጭ ጉዳይ ሚኒስትር ካይሮ ውስጥ ተገናኙ። በዚያውም የግብፁ ፕሬዝዳንት ካርቱም ላይ የተፈረመው ስምምነት ተግባራዊ በማድረግ የግድቡ ሙሌት ላይ ከስምምነት መድረስ እንደሚገባ ገለጹ። 2010 ጥቅምት የሶስትዮሽ ኮሚቴው ካይሮ ውስጥ በመሰብሰብ በሁለቱ የፈረንሳይ አማካሪ ድርጅቶች በቀረበው ምክረ ሀሳብ ላይ በተፈጠሩ አለመግባባቶች ዙሪያ ምክክር አደረገ። ህዳር ወር ላይ ደግሞ በድጋሚ ኮሚቴው በካይሮ ቢሰበሰብም ምንም ስምምነት ላይ መድረስ ሳይቻል ቀረ። በዚያው ወር ላይ ደግሞ የኢትዮጵያ የውጭ ጉዳይ ሚኒስትር ግብጽ ችግር እየፈጠረች ነው በማለት ከሰሰ። 2010 ጥር የግብፁ ፕሬዝዳንት ድርድሩ ተስፋ ሰጪ ነገር እየታየበት አለመሆኑ እንዳሳሰባቸው በመግለጽ የዓለም ባንክን በጉዳዩ ለማስገባት ሀሳባቸውን አቀረቡ። ነገር ግን ኢትዮጵያ የግብፅን ሀሳብ ሙሉ በሙሉ ውድቅ አደረገችው። በዚያው ወር ላይ ኢትዮጵያ፣ ግብፅና ሱዳን ዓመታዊ የሶስትዮሽ ስብሰባ ለማካሄድና በአንድ ወር ውስጥ ከግድቡ ጋር በተያያዘ የመሰረተ ልማት ፈንድ በማቋቋም የሶስቱንም ሀገራት የውጭ ጉዳይ መስሪያ ቤቶች ያካተተ ኮሚቴ ለማቋቋም ተስማሙ። ሚያዝያ ወር ላይ ደግሞ የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች፣ የውሃ ሚኒስትሮች እና የደህንነት ኃላፊዎች በካርቱም ተሰበሰቡ። ነገር ግን ስብሰባው ፍሬያማ ስምምነት ላይ መድረስ ሳይችል ተበተነ። ግንቦት ወር ላይ የኢትዮጵያ፣ ግብፅና ሱዳን የውጭ ጉዳይ፣ የደህንነት፣ የውሃ ሚኒስትሮች በድጋሚ ስብሰባቸውን በአዲስ አበባ ላይ አደረጉ። ግብፅም ስብሰባው ስኬታማ እንደነበረ ገለጸች። ሰኔ ወር ላይ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ለመጀመሪያ ጊዜ ግብፅን ሲጎበኙ በአባይ ወንዝ ላይ የሚገነባው ግድብ የግብፅን ድርሻ እንደማይጎዳ ተናገሩ። 2011 መስከረም የግድቡ ሙሌት ጋር በተያያዘ ግብፅ ስምምነቱን አልፈርምም አለች። 2011 ጥር በሱዳን እየተካሄደ በነበረው ከፍተኛ ህዝባዊ የተቃውሞ እንቅስቃሴ ምክንያት የግድቡ ድርድር መቋረጡን ግብፅ አስታወቀች። ሐምሌ ወር ላይ የግብፁ ፕሬዝዳንት እና የኢትዮጵያ የውጭ ጉዳይ ሚኒስትር ካይሮ ውስጥ ተገናኙ። በዚያውም የሶስትዮሽ ድርድሩን ለማስቀጠል ተስማሙ። 2012 መስከረም የግብፅ የውጭ ጉዳይ ሚኒስትር የድርድሩ መጓተት እንዳላስደሰተው አስታወቀ። ኢትዮጵያ ደግሞ ግብፅ ከግድቡ አሞላል ጋር በተያያዘ ያቀረበችውን ሀሳብ በድጋሚ ውድቅ አደረገችው። ግብፅ በበኩሏ ኢትዮጵያ ግድቡን ወደ ስራ እንዳታስገባ አስጠነቀቀች። ጥቅምት ወር ላይ ደግሞ ዋይት ሀውስ ለመጀመሪያ ጊዜ በታላቁ የህዳሴ ግድብ ላይ መግለጫ አወጣ። ግብፅም በግድቡ ድርድር ላይ አሜሪካ እጇን እንድታስገባ ጥያቄዋን አቀረበች። ኢትዮጵያ ደግሞ የግብፅን ጥሪ ተቃወመች። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ለፓርላማ ባደረጉት ንግግር ማንኛውም አይነት ኃይል ኢትዮጵያ ግድቡን ከመገንባት እንደማያስቆማት ተናገሩ። ግብፅ ደግሞ የጠቅላይ ሚኒስትሩን ንግግር በመተቸት በአሜሪካ ዋሽንግተን ለመነጋገር የቀረበውን ሀሳብ እንድትቀበለው ተናገረች። ሁለቱ ሀገራት በሶቺ በተካሄደው የሩሲያ አፍሪካ ጉባኤ ላይ በመገናኘት የሶስትዮሽ ድርድሩን ለማስቀጠል ተስማሙ። ህዳር ላይ ደግሞ በአሜሪካ አደራዳሪነት አዲስ ውይይት ተጀመረ። የሶስቱ ሀገራት የውሃና የውጭ ጉዳይ ሚኒስትሮች በዋሽንግተን ድርድራቸውን ካደረጉ በኋላ በአሜሪካና በዓለም ባንክ ታዛቢነት ሁለተኛ ድርድራቸውን በአዲስ አበባ አካሄዱ። ታህሳስ ወር ላይ የሶስትዮሽ ኮሚቴው በካይሮ፣ ዋሽንግተን እና ካርቱም በአሜሪካና በዓለም ባንክ ታዛቢነት ሶስት ስብሰባዎችን አካሄደ። የኢትዮጵያ የውጭ ጉዳይ ሚኒስትርም ስብሰባው ውጤታማ እንደነበርና ግብፅም ከግድቡ ሙሌት ጋር በተያያዘ ያቀረበችውን ሀሳብ እንደተወችው አስታወቀ። ነገር ግን ግብፅ አልተውኩም በማለት አስተባብላለች። 2012 ጥር የሀገሪቱ የውጭ ጉዳይ እና የውሃ ሚኒስትሮች ዋሽንግተን ሁለት ጊዜ ሲገናኙ የውሃ ሚኒስትሮች ብቻ ደግሞ አዲስ አበባ ውስጥ አንድ ጊዜ ብቻ ተገናኝተዋል። ህጋዊና ቴክኒካዊ ጉዳዮች ላይ የሚሰራው ቡድን ደግሞ ካርቱም ውስጥ ተገናኘ። በዚህ ወቅት ከተደረሱ ስምምነቶች ዙሪያ ግብፅና ኢትዮጵያ እርስ በርሳቸው የሚጣረሱ መግለጫዎችን አወጡ። ህጋዊና ቴክኒካዊ ቡድኑ እንዲሁም የውሃና የውጭ ጉዳይ ሚኒስትሮቹ በአሜሪካ ዋሽንግተን በተደጋጋሚ ተወያዩ። ነገር ግን የመጨረሻዎቹን ሁለት ስብሰባዎች ኢትዮጵያ አልተካፈለችም።
ግብጽ ደግሞ ከግድቡ ሙሌት ጋር በተያያዘ በአሜሪካ አሸማጋይነት የቀረበውን ሀሳብ ተቀብላ ስምምነቱን ፈረመች። መጋቢት ወር ላይ ደግሞ የኢትዮጵያ መከላከያ ኃላፊዎች በግድቡ ላይ የሚፈጸም ማንኛውም አይነት ጥቃት ለመመከት ዝግጁ መሆናቸውን አስታወቁ። የኢትዮጵያ የውጭ ጉዳይ ሚኒስትርም አሜሪካ በድርድሩ ላይ ወደ አንድ ቡድን ያጋደለ አቋም እንዳራመደች በግልጽ ቅሬታውን አቀረበ። ግብጽ በበኩሏ ወደ አረብ አገራት በመሄድ አቋሟን እንዲረዱና እንዲገፏት ዘመቻ አደረገች። ኢትዮጵያም በአረብ ሊግ የቀረበውን ሀሳብ አልቀበለውም አለች። ግንቦት ላይ ደግሞ የግድቡ ሙሌት የተመለከተውን በኢትዮጵያ የቀረበውን ሀሳብ ግልጽ አልቀበለውም እንደማትቀበለው አሳወቀች። ኢትዮጵያ ደግሞ የግድቡን ግንባታ ለማጠናቀቅና የውሃ ሙሌት ስራውን በተገቢ መንገድ ለማከናወን የግብፅን ይሁንታ እንደማትፈልግ በመግለጽ ለተባበሩት መንግስታት የጸጥታው ምክር ቤት ደብዳቤ ጻፈች። ግብጽ ደግሞ ቀደም ብላ ሁለት አገራት ስምምነት ላይ ሳይደርሱ ኢትዮጵያ ግድቡን የመሙላት ስራውን እንዳትጀምር ለጸጥታ ጥበቃ ምክር ቤት ደብዳቤ አስገብታ ነበር። የተባበሩት መንግስታት በበኩሉ ሁለቱ ሀገራት አለመግባባታቸውን በሰላማዊ መንገድ እንዲፈቱ ሀሳቡን አቅርቧል። ሰኔ ወር ላይ ሱዳን ለተባበሩት መንግስታት የጸጥታ ጥበቃ ምክር ቤት በጻፈችው ደብዳቤ ሁለቱ ሀገራት ውይይት ሳይካሄድ ምንም አይነት ውሳኔ እንዳያስተላልፉ ስትል ጠየቀች። በጉዳዩ ላይ የማሸማገል ስራ ለመስራት ሩሲያ ሀሳብ አቅርባ ነበር። የኢትዮጵያ፣ ግብጽ፣ ሱዳን አምስት ተከታታይ ድርድሮችን አካሄዱ። ግብጽ ድርድሩን ተስፋ ሰጪ አይደለም ስትል፣ ኢትዮጵያ በበኩሏ ድርድሩ ውጤታማ የማይሆን በግብጽ ምክንያት ነው ስትል ከሳለች። ሰኔ 26 ላይ ደግሞ የደቡብ አፍሪካው ፕሬዝዳንት የወቅቱ የአፍሪካ ህብረት ሰብሳቢ ሲሪል ራማፎዛ ከሶስቱ ሀገራት መሪዎች ጋር በቪዲዮ ኮንፈረንስ ተገናኝተው ተወያዩ። በሚቀጥለው 2 ሳምንታትም ስምምነት ላይ ለመድረስ የተስማሙ ሲሆን ኢትዮጵያ ግን የግድቡ መጀመሪያ ዙር ሙሌት በተከታታይነት በነበሩት ሳምንታት እንደምትጀምር በመግለጽ የግድቡን ስራ ለማከናወን ሀገራትን መለመን እንደበቃት አስታወቀች። ሐምሌ ላይ የግብጽ የውጭ ጉዳይ ሚኒስትር ከታላቁ የህዳሴ ግድብ ጋር በተያያዘ ወታደራዊ አማራጭ እንደማይከተሉ ገለጸ። በአፍሪካ ህብረት አስተባባሪነት ሶስቱንም ሀገራት በማሳተፍ የተካሄደውም ድርድር ያለምንም ስምምነት ተጠናቀቀ። ተከትሎም የኢትዮጵያ መገናኛ ብዙኃን የታላቁ ህዳሴ ግድብ ሙሌት መጀመሩን ይፋ ማድረግ ጀመሩ። የአረብ ሀገራት ሚዲያዎች ዜናውን ተቀባበሉት። ግብጽ በጉዳዩ ላይ ማብራሪያ እንዲሰጣት የኢትዮጵያ መንግስት ጠየቀች። ከጥቂት ሰዓታት በኋላ መረጃውን ቀድሞ ይፋ ያደረገው የሀገሪቱ የቴሌቪዥን ጣቢያ ዜናውን ከገጹ ላይ አነሳ። ሱዳን በበኩሏ የሙሌት ስራው ተጀመረ ከተባለ በኋላ የ90 ኪዩቢክ ሜትር ቅናሽ ማየቷን አስታወቀች። ተመልካች አድማጮቻችን፣ የዛሬው ከወሬ ማዕድ ይህን ይመስል ነበር። የተለያዩ ተጨማሪ መረጃዎችና ትኩስ መረጃዎችን ለማግኘት subscribe፣ share ማድረጋችሁን እንዳትረሱ። አመሰግናለሁ። ቻው። የመረጃ ምንጮቻችን ቢቢሲ እና አልጀዚራ ናቸው። Edit ያልሆነውን የህዳሴ ግድብ ሙሌት የሚያሳይ ቪዲዮ ከፈለጋችሁ የምንለቅ መሆኑን በአክብሮት እንገልጻለን። አመሰግናለሁ።